እኔ ስቅላት ነኝ። ስቅላት ነኝ።
የምን ስቅላት?
ስቅላት ባሌን ያዘችው ብዬ በአንቷን ወስጄ ጠንቋይ ቤት አንጠልጥየዋል።
ኧረ ተው ወይ ጉድ!
እሷ የቤተ ክርስቲያን
ስቅላት ማለት የእርግማን ማለት ነው።
አቅምም እሷን
ቆይ ስርዓት ያዛ፣ ስርዓት ያዝ እንጂ። የእርግማን ስቅላት ማለት እርግማን ማለት ነው። ጠንቋይ ቤት ሄዶ መስቀል ማለት ነው። ወይም ደግሞ መገንያ መመገን ይባላል። መገን ማለት እርግማን። ጠንቋይ ቤት ያለ ቃልቻ ቤት እየሄደ እከሌን ካደረክልኝ መርፌ ሰቅልና እከሌን ግደልልኝ፣ ከዛ ይችን መርፌ ነቅላታለሁ፣ እከሌን የገደልክ ቀን ይችን መርፌ እንሰቅል በሄደን ወይ ግድግዳው ላይ ወይ እንሰቅላለን ማለት በዛ የገባህ ነው።
በአንቷን አንጠልጥለነዋል።
ፓንቷን
ወስደን ጠንቋይ ቤት ጫት አትቀምም አለ እንደኛ ጫት እኛ ቁጭ ብለን እሷ ቤተ ክርስቲያን ትሄዳለች። ለምን ትሄዳለች? ለምን ትቆርባለች? ባሏን አውጥተን ተመቅደስ ጥለነዋል።
የካህን ሚስት ናት።
አዎ አውጥተናል። እሱ አማኝ አይደለም። እሱ አማኝ ስለሆንኩ ሁለታቸውን እሷ ጎበዝ ስለሆነ እሱን አወጣሁት። ጦለት እሷ ስታረግ እሱን አወጣሁ እኔ ተመቅደስ
ከመቅደስ አወጣሁ። የማይጸልይ ካህን ያው ነው ተገፍትሮ ይጣላል ማለት ነው። ልክ እንደ ኤሊ ማለት ነው። ኤሊ ነበረ በመጽሐፍ ላይ በመጽሐፈ ነገስት ላይ ኤሊ የሚባል ካህን ነበረ። አፍንያና ሁለት ልጆች ያሉት ማለት ነው። እነኚህ ሁለት ልጆች ዲያቆኖች ናቸው። በቤተ መቅደሱ ያገለግሉ ነበረ ማለት ነው። በኦሪቱ ጊዜ ማለት ነው። ልክ እንደሱ ካህን ሊሆኑ ኤሊ ደግሞ 40 ዓመት ነው ንጉስም ነው በእስራኤል ላይ የፈረደው ማለት ነው። ንጉስም ነው ካህንም ነው። ግን ንጉስ ሆኖ የንጉስነቱን ስራ አይሰራም ነበር። ካህን ሆኖ የክህነቱን ስራ አይሰራም ነው። ዝም ብሎ ለገንዘብ ተገዥ አገልግሎት በረከት የሌለው አገልግሎት ነበር የሚያገለግለው፣ ሰውን የማያድንበት አይደለም። የሱ በሱ ካህን በሱ ጸሎት ሰው ሊድን ይቅርና ታቦተ ጽዮን እንኳን የተማረከችበት ጊዜ ነበረ፣ በሱ ክህነት ስራ ማለት ነው። ዛሬም በዘመናችን ታቦት የሚሰረቀው እኮ በእንደዚህ አይነት ስራ ነው። በኤሊ ዘመን ታቦተ ጽዮን ከቤተ መቅደስ በፍልስጤማን በአሕዛብ አገር ተሰዳለች፣ ተማረከች ማለት ነው። ማረኳትና ወሰዷት። ፍልስጤማውያን በእስራኤል ላይ ነገሱና እስራኤላውያን ተማረኩ፣ ደቀቁ። እሱ በወንበር ቤተ መቅደሱ በር ላይ አርጅቶ ስለነበር ቁጭ ብሎ ነበር። አብሮ ታቦተ ጽዮንን ሸኝቶ ተመለሰና በቤተ መቅደሱ ላይ ተቀመጠ። በዛን ጊዜ ያው የእግዚአብሔር ቁጣ ሲመጣ ዳጎንን ድል የነሳች ታቦት በፍልስጤማን እጅ ገባች፣ በአሕዛብ እጅ ማለት ነው። ዛሬም እኮ ብዙዎች እንደዚህ ነው። በአንዳንድ እንዴት ታቦት እንዴት ይዘረፋል? ቤተክርስቲያን እንዴት ይዘረፋል? እንዴ ልክ ነው፣ ይዘረፋል፣ ይዘረፋል። ካህኑ የማያገለግል ከሆነ፣ ለእግዚአብሔር የማይገዛ ካህን ከሆነ፣ እንደ ቤተ መቅደሱን በንጽህና የማይጠብቅ ከሆነ፣ እንደ አባቶቻችን በሃይማኖት ጸንቶ ሃይማኖቱን ቤተክርስቲያንን ለቤተክርስቲያን ቀናኢ ለልጆቹ ለነፍስ ልጆቹ ቀናኢ ከሆነ፣ የማይጸልይ የማይሰግድ ከሆነ ከቤተ መቅደስ ይባረራል፣ ይወጣል ማለት ነው፣ ይገፈተራል። ያው እና ታቦተ ጽዮን ከተማረከች በኋላ ሁለት ልጆች ፊናስና አፍኔን የሚባሉ አብሮት ላካቸው። ሁለቱን ልጆቹን ላከ፣ አገልጋይ ስለነበሩ ታቦተ ጽዮን ጋር እነሱ በዛው ሞቱ። ሁለቱም ልጆች በዛው አመድ ሆነው ቀሩና ታቦተ ጽዮን ተማረከች። በኋላ እረ እስራኤላውያን ደክመዋል፣ ከእስራኤላውያን ስንት ሺህ ሕዝብ አለቀ አለ። ታቦተ ጽዮንስ አለ አፊናስና አፍኒንስ ልጆቼ ሲል እነሱም አልቀዋል፣ ተማረኩ እኮ እነሱም አለቁ ባሉት ጊዜ ታቦተ ጽዮንስ አለ። ታቦተ ጽዮንም ተማረከች፣ በፍልስጤማን እጅ ገባች፣ በአሕዛብ እጅ ገባች ሲሉት ደነገጠና እዛው ወንበሩ ላይ የገዛ ወንበሩ ገልብጦ ጥሎታል ማለት ነው። እዛው ሞተ ኤሊ። 40 ዓመት ቤተ መቅደሱን ሲያገለግል የነበረ ታቦተ ጽዮንን ሲያገለግል ሲጠብቅ የነበር አደራ የተሰጠው ካህን እና ዛሬም እንደዛ ነው። ከኤሊ ያላነስን ካህኖች አለን ማለት ነው። በቤተ መቅደስ ውስጥ ከኤሊ የኤሊን ስራ የምንሰራ በገንዘብ ተገዝተን ለገንዘብ የምንገዛ ብቻ ሃይማኖታችን አስገድዶን አገልግሎታችን አስገድዶን የእግዚአብሔር ፍቅር አስገድዶን በቤተ መቅደሱ ሳናገለግል ዝም ብሎ በጥንቆላውና በልክስክሱ ስራ በገንዘብ ተገዝተን ቤተ መቅደስን በእኛ ምክንያት ቤተ ክርስቲያን እየተዘረፈች ያሉ ሰዎች ቀላል አይደሉም፣ አገልጋዮች ማለት ነው። ገፈተራችሁና ጣላችሁት።
ይህ 35 ወንድ ላክንባት እንዲደፍራት 35 ወንድ ሲላክ መታ ለመድኃኒዓለም አንተ ቅዘፈኝ እንጂ ወደ ወንድ እንዳትሰጠኝ ስትል መድኃኒዓለም ያን ሁላ ሜዳ ለቀቀው።
እንዲደፍራት
ልጅቷ 4 ሰዓት ሙሉ ጦለት ታደርጋለች። 17 ሰው መድኃኒት ሰጥቷታል። በራፏ ላይ ተቀብሯል። ያውላ ሜዳ በላው። ምን አይነት ጦለተኛ እንደሆነ።
ምን ማንን ስለያዘች?
መድኃኒዓለም ድንግል ማርያምን፣ ቅዱስ ገብረን፣ አቡነ ገብረ መንፈስ ቅዱስ መቅደስ እሷ ናት የምታጠዳ። ለዚህ እኮ ነው።
የት መቅደስ?
አቡነ ገብረ መንፈስ ቅዱስ ዶኒ አቦ የምታጠዳ።
የት? ዶኒ አቦ።
ደሙን የምትወስድ እዚያ ከተማ ተገባኝ ትክክል አይደለችም።
ዶኒ አቦ።
ለዚህ ነው ያገኘናት። እዚያ ግን ታምረኛ ቆርባ ስትወጣ ራሱ ታቃጥለን ነበር። ዓለም ውስጥ ገባቻ ከተማ ውስጥ ወንድ አልደፈራትም። ግን በቃ ትክክል አይደለም። ምጦም ላይ ጦለቷ ደህና ነው። ጦም ትገድፋለች፣ ሰይጣን ያሰስታታል። ልጆቿ አንዷ ብቻ ናት ጤና ያለች፣ አንዷ ባሏ ቀጥቅጦ መርዝ ሰጥቷታል። ነገ ልትመጣ ነው።
ስለዚህ ሰብስበህ ውጣ ካዲያ።
አንዷ በትምህርቷ አንዷ
ሰብስበህ ውጣ። አንተ ሰብስበህ ውጣ። አንድ ላይ ጠቅልለህ ለመድኃኒዓለም፣ አዎ ለመድኃኒዓለም ትሄዳለህ። በጌታ በኢየሱስ ክርስቶስም አስሬያለሁ። እሺ አንተ ምንድን ነው?
እኔ መስተፋቅር።
መስተፋቅር እንዴት አፋቀርክ?
ለምን ብትንትን ብትንትን እኝክ የአርሴማ ልጅ ናት እኮ፣ የአርሴማ ልጅ ናት።
እንዴት?
አልሰማለችኝ። 6 ዓመት ሙሉ ሰንበት ተማሪ ሆና አቃጠለችኝ። ግን አሁን ካለው ከሌለው በቃ እያይዛታለሁ። ሰይጣኗን አመጣዋለሁ። ስፖርት ቤት አትገባም በእኔ ምክንያት፣ ቤተክርስቲያን አትሄድም በእኔ ምክንያት። ከጓደኛዋ ጋር እንደዚህ አጣምጃታለሁ።
አጣመድካት? መስተፋቅር ነው።
አዎ፣ ከማንም ጋር ትያያዝ።
እንዴ አስተፋቅረኝማ አፋቅረኝ ተብለሃል እንዴ የገባኸው?
በቃ እኔ ልጁን መጣና ምን መስቀል ሰጣት። መስቀሉን እሷ ያው የቤተ ክርስቲያን ልጅ ስለሆነች አደረገችው።
ስንት ብር ተመትቶ? ስንት ብር ተመትቶ?
10,000 ብር።
10,000 ብር እሷን ለማግኘት 10,000 ብር።
በሰላሌ ለዛው።
ኧረ ተው። ሰላሌ ነው የተሰራው።
እሷ ደግሞ
ሰላሌ ነው የተሰራው።
አዎ፣ አዎ፣ ጓደኛዋን ጓደኛዋን መካድ አትፈልግም።
ስም እንዳጠራ። ስም እንዳጠራ። ስለዚህ ከዛ አፋቶ ከቆይ እንትን አዳምጠኛ። ከዛ አፋቶ ከዛ ለያይቶ እሷን ሊወስድ ፈለገው ነው።
አዎ፣ እሱን ትታ ወደ እኔ እንድትመጣ ፈልጌ።
አሃ፣ ወደ አንተ ሰውየውን ወክሎ ነው ማለት ጓደኛዋን ወክሎ የሰራውን ሰውዬ ወክሎ ነው ማለት ነው። አለያይ ነው እንጂ ካደ የምትፋቅ የሚባለው እኮ መስተፋቅር አለያይ በታትን ነው።
የአርሴማ ልጅ ናት። እንዲህ ነው የምትቀጠቅጠኝ።
ስለዚህ አሁን ትሄዳላችሁ።
ብርታታ ብርታታ።
አሁን ትሄዳላችሁ።
ብቻዬን ነኝ።
ብቻህን ነህ? ብቻህን ትሄዳለህ። አሁን በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኒዓለም ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬሃለሁ። 7 ጊዜ ጮኸ ሂድ። በስላሴ ስም ቶሎ በል። በቅዱስ ሚካኤል ስም ታዘሃል። ቶሎ በል። 7 ጊዜ ጮህና ውጣ። ቶሎ በል። 7 ጊዜ ቶሎ በል። አተ ምን ነው? ምንድን ናችሁ? እንዴት?
ደብተራ።
የምን ደብተራ? ና ብድግ በል እስኪ አናግረኝ። ቁመቴ አጭር ነው ሆነብኝ። በጠላ የደብተራ እንዴት?
በጠላ ነው የገባን።
እንዴ ልጁ እኮ ጠላ አይጠጣም። ህፃን ልጅ አለ እንዴ?
ኧረ በጠላ ነው የገባን።
እንዴት ጠላ ገባችሁ?
ስናጠጣ ነው። እናጠጣዋለን፣ እናስቅመዋለን፣ እናጨሸዋለን።
ለልጁ ስንት አመቱ ነው?
17።
17 አመቱ። በ17 አመቱ ጫት፣ ሌላ ሲጋራ፣
ሲጋራም አይጠፋም እሱ። እንዴ እንዴት ይጠፋል?
እንዴት?
አረ ዋናው እሱ ነው አዎ።
ሲጋራው። እንዴት?
አረ እሱ ነው ዋናው።
ልቡ ትችላለች የህፃን ልጅ ልብ።
እንዴ እና አረ እናጨሳለን። እና አዎ
ልጁ ነው የሚያጨሰው። እናንተ
እንዴ አረ እናስጨሰዋለን።
እናስጨሰዋለን።
አዎ።
እንዴ ህፃን ልጅ እኮ ነው። እንዴት ተመተተበት?
አረ እናጠጣዋለን፣ እናስቅመዋለን።
ብር ከየት ያመጣል?
እንዴ ከቤት እናሳርቀዋለን።
ከቤት?
አዎ።
ከአባቱ ነው ከእናቱ?
ከማዘሩ እናጣላለን። ከፋዘሩም ከቤተሰቡ ሙሉ በቃ ድብድብ ነው።
ድብድብ ነው።
አዎ።
ወንድሞቹስ?
ወንድሞቹ አይቀርም፣ እናፈርጣቸዋለን፣ እናፈርጠዋለን።
ወንድሞቹ ላይ ታላቅ ነው ታናሽ ወንድሞች አሉት?
ታናሽ ነው፣ ታናሽ ነው።
እሱ ታናሽ ነው።
አዎ።
ታላላቆቹ ምን ይላሉ?
ታላላቆቹንም እንመታቸዋለን፣ እናስመታቸዋለን።
ታስመታዋለህ?
አዎ።
ጉልበት ትሆነዋለህ?
እንዴ ምን ጉልበት ነው የምንሆንልን።
ስንት ናችሁ?
ሁለት ነው።
ሁለትም?
አዎ።
ሁለትም ሁለት ነን ነን ነው አይባልም።
ሁለት ናቸው። አዎ ነን።
የእንዴት ጠላ እንዴት ሲጠጣ ገባችሁበት ደብተራ?
አረ ጠላ ሲጠጣ ነው የገባንበት።
ተመትቶበት?
አዎ።
ምን እንዲሆን?
በቃ ከቤተሰብ እንዲጣላ፣ ከሰው እንዳይስማማ፣ ትምህርት እንዳይማር፣ በቃ ሁሉም ነገር።
የት ሀገር ነው?
እ?
የት ሀገር?
አዳማ ነን።
ቀበሌ ስንት?
እ?
የት?
ቀጠና 7 ነን።
ቀጠና 7?
አዎ።
የተመተተውስ?
እ?
የተመተትከው?
የተመተትኩት ሌላ ቦታ ነው።
የት?
ሌላ ቦታ ነው።
የት ሌላ?
ቦታው አላውቀውም፣ ምን እንጃ ረስቼዋለሁ።
ጠንቋዩ?
አዎ።
ጠንቋዩ ነው የረሳው?
አዎ ረስቼዋለሁ እኔ።
በሱ ነው የተመተተው በቤተሰቦቹ?
አረ በእኔ ነው የተመተተው።
በልጁ?
አዎ።
በእኔ ነው የተመተተው። ራሱ አጋንንቱ ልጁን ይወክላል ማለት ነው። አንተ አጋንንቱ ነህ፣ በአንተ ሄድና ግባ የተባልከው።
አዎ።
ልጁ ምን አረጋቸው?
እናሰቃየዋለን። በቃ ከማዘሩ እንደተጣላ ነው ሁሌም።
አሁን ስንት ናችሁ?
ሁለት ነን።
ሁለት ሴጣንና አጋንንት።
አዎ ሁለት ሰይጣን ናቸው።
ሴጣን።
አዎ።
እሺ አሁን ተንበርከኩ ትሄዳላችሁ። አንተስ? አቴ እሺ ተዘጋጀ። እሺ እሺ ና አንተስ? የትምህርት ቤት መተት ነህ አንተ። እሺ ምን ነው?
መተት ነኝ።
የምን?
የሼኪ መተት ነኝ።
የሼኪ?
አዎ።
እንዴት?
ሮቤ ነው የተመተትኩት።
ሮቤ አሩሲ ሮቤ። የሼኪ?
አዎ። አዎ።
አዎ ሼኪዎች አይሰሩም ይላሉ። ይሰራሉ። ደብተራ የተባለው ያው በቤተ ክርስቲያን ስር ያለ ደብተራ ነው። የቅስናውን የመሪጌትነቱን እየተሰራ ማለት ነው። ሼኪ ደግሞ እንደዛው ባለፈው የሆነ comment ላይ እንዴት የኛ ሼኮች የሼክ መተት ሮቤ ላይ ነው እንደዚህ የተጋለጠ ሼክ ሽባ ሆኖ እዚህ ጋር act ያሳይ ነበረ። ቁጥር 3 ነው። ቁጥር እግር የላችሁም? እዛው ሮቤ ናችሁ ያላችሁት? ምን እንዲሆን ነው የገባ ልጁ ላይ እንዴት ገባችሁ?
ስራ እንዳይሰራ ነው። ከቤተሰቦቹ ጋር እንዳይስማማ ግደል ነው የተባልነው፣ ወይም ከሀገር አውጣ ነው የተባልነው።
ወይ ምን በለው ወይስ
ግደል ወይ ከዚህ ሀገር አጥፋ ነው የተባልነው።
ከዚህ ሀገር አጥፋ። ለምን ምን አረጋቸው?
እንደ ጎረቤት ነን ነው ጎረቤት ነን።
ስም እንዳጠራ እሺ፣ ስም እኮ ስም እንዳጠሩ። ስንት ናችሁ? የሼካ መተት በምን በአረብኛ ነው የተጻፋችሁት? በምን ምን አላችሁ?
እንደዚህ ነው።
እንዴት?
እንደዚህ እንደዚህ ነው ተጣልነው።
እንዴት? እንዴት?
አይገባም እንዴ?
እኔ አይገባኝም። እንዴት እንደዚህ?
እንደዚህ ነው የተጻፍነው።
ቆማጣ ነው ሰውየው።
አዎ አዎ።
ለምን ትቆጣላችሁ ካደ? እንዴት እናንተ ለመልካም ሰው አትላኩም? እንዴ ለቆማጣ ሰው ትላካላችሁ? በቆማጣ ሰው እንዴት ትላካላችሁ?
ስራችን ነው፣ ስራችን ነው፣ አዎ ስራችን ነው።
ስራችሁ ነው። አጋንንቱ ነው ቆማጣ ሰውየው። ያስቃል እንዴ? ምን ነው አጋንንቱ ነው ቆማ። ለምን እንደሱ አደረጋችሁት? ራቁቱን ልብስን መልስ። ሆድ ውስጥ በምግብ ነው። ምን ነው ምስጢሩ ሲወጣ ይናደዳል። ምን ነው እናንተ ደስ በኢየሱስ ክርስቶስ አዘዝኩ እኮ በስላሴ ምን አለ ከሆድ ውስጥ?
አለው
አሁን ምን ሰርታችኋል? ሆድ ውስጥ አውሬ ሰርታችኋል? አልሰራችሁም አይደል? እሺ ተዘጋጅ። እና ና ምንድን ነው? ና ወደዚህ። ምንድን ነህ? ምንድን ነህ? ድግምት። የምን ድግምት?
በልጆቿ ሰው እንዳይሆኑ፣
በልጆቿ ሰው እንዳይሆኑ፣ ሰው እንዳይሆኑ፣
እንዳይሆኑ፣ እንዳይጠቀሙ፣ ሰርተው እንዳይጠቀሙ፣ ገንዘባቸው እንዳይጠራቀምላቸው፣ ከቤተሰቧ እንዳትስማማ፣ በራ እንድትሄድ፣
ሰርተው እንዳይጠቀሙ፣ ገንዘባቸው እንዳይጠራቀምላቸው፣ ከቤተሰቧ እንዳትስማማ፣ በራ እንድትሄድ፣ እንዳሞራ እንዳሞራ ነው
በሆዷ እንዳሞራ እንድትበር በሆዷ ገብተን በደም አንቦጫቡጨን እንዳሞራ አብረን በጉልበቷ ገብተን በጥስሯ ገብተን በባህር ሆዷ ገብተን እናበራት ነው። ከልጆቿ ልንለያያት ነው።
ለምን?
አልሆንማ እንድትበር ፈልገን ነዋ።
ጎረቤት ናችሁ? ዘመድ ቤተሰብ?
ጎረቤት።
ስም እንዳጠራ።
ጎረቤት።
የት ሀገር?
ክፍለ ሀገር።
የት ነው ክፍለ ሀገሩ?
ጎጃም።
ጎጃም።
አዎ።
ከዛ ነው የተመተታችሁት?
እ?
ከዛ ነው የተመተታችሁት?
ከዛ ነው የመጣ ነው።
የተመተታችሁት? ምን ነው ደግ አይደለችም ሴትዮዋ?
ደግ ናት፣ ደግ በመሆኗ ታናድነናለች።
ደግ በመሆኗ ታናድዷት።
ስሙሙ ናት። ቤተ መቅደስ ትወዳለች። ከጎረቤት ስሙሙ ናት። እድሏ ጥሩ ነው። ልጆቿ ወጥተውላታል። ዝቅ ዝቅ እንዲሉ እንፈልጋለን።
እንዲበታተኑ።
አዎ፣ ከኛ ግርጌ እንድትሆንም እንፈልጋለን።
ከእናንተ በታች እንድትሆን።
ዝቅ ብላ በቅ ብላ እንድትኖር እንፈልጋለን።
ለምን?
እንፈልግናለና።
ሰው ተንኮለኛ ነው እንግዲህ፣ የሰው ተንኮል ይሄን ያህል ነው ማለት ነው። የቅናት መንፈስ ማለት ነው።
አዎ።
ስንት ብር አስመተታችሁባት?
አዎ፣ 40,000 ብር ከፍለናል።
እውነት?
እውነት።
የት?
እውነት።
40,000 ብር?
አዎ፣ ሞጣ ውስጥ።
ሞጣ?
ወረዳ ውስጥ።
ሞጣ ወረዳ። በጠንቋይ ነህ የደብተራ?
አዎ፣ በደብተራ።
የደብተራ።
በደብተራ።
40,000 ብር።
40,000 ብር ከፍለናል።
እሷን ከሀገር ለማስወጣት እና ልጆቿን ለመበታተን።
ልጆቿን ለመበተን፣ ሰው እንዳይሆኑ፣ ገንዘባቸው እንዳይጠራቀምላቸው፣ ሰው እንዳይሆኑ ነው። ምድር ልናገባት እንፈልገን ነበር። አልተጠራቀመም።
አልተጠራቀም። ምድር ልታስገቧት ልትገሉ ልቀብሩ ነው።
ተጋለጥኩ ዛሬ።
ልቀብር ነበር።
ተጋለጥኩ። አዎ፣ ጥቁር አፈር ላገባት ነበር።
ጥቁር አፈር።
አዎ፣ ተጋለጥኩ።
ማን ያዘክ?
እንድትበተን ልጆቿ።
ማን ያዘክ? ማን ያዘክ?
ገብርኤል። ገብርኤል፣ በገብርኤል ታምናለች፣ በጊዮርጊስ ታምናለች፣ በሚካኤል ታምናለች፣ በመድኃኒዓለም ታምናለች። አላስቀርበኝ አሉ እነሱ።
አላስገድል አሉ።
አላስቀርበኝ አሉ። አላስቀርበኝ አሉ።
እና አሁን ምን ይሻላል ካዲያ? ስንት ናችሁ?
ሁለት።
ሁለት መተት።
ሁለት።
ሁለት መተት።
ሁለት።
ልጁ ላይ ያላችሁ? ልጁ ላይ ያላችሁ?
ሁለት።
ልጁ ላይ ያላችሁ ወይ? ልጁ ላይ ያላችሁ? ልጁ ላይ ያላችሁ ወይ?
አለን።
ስንት ልጅ አላት?
አለን።
ስንት ልጅ አላት?
ስንት ልጅ አላት? ሰባት።
ሰባቱም አሉ።
ሰባት አለ።
ሰባቱም ላይ ያለክ?
አንዱ ላይ ነው ያለን።
እማን ላይ?
አንዱ ላይ ነው ያለን።
የትኛው ላይ?
የለም፣ አሁን እዚህ የለም።
ሳባ፣ ስሙን እየጠራ ሳብ፣ ሰብስብ። ስሙን እየጠራህ ሰባት ጊዜ ስሙን እየጠራህ በኢየሱስ ክርስቶስ ስም በአየር ላይ ሳብ። አጋ ሰራዊትን ያሰራጨውን ሰራዊት ሰባት ጊዜ ስሙን እየጠራ ቶሎ በል፣ ቶሎ በል።
ማሞ ቢያዝን ይባላል።
እኮ ሰብስባ፣ ሰባት ጊዜ ጮኸ። ከልጁ ላይ ሰብስብ፣ ከልጁ ላይ ሰብስብ ነው ያልኩህ። አንተ ምንድን ነህ? በጌታ በኢየሱስ ክርስቶስ ስም አፍ ላይ ሰብስብና ሰራዊትን ቶሎ በርከክ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በስራቸው ላንገባ በቅድስት ስላሴ ስም ለዘላለም ሲኦል ታስረናል። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸዋል። ሰባት ጊዜ ጮኻችሁ። እግዚአብሔር ይገስጽ። በብር እንዴት?
በብሯ። 10 ዓመት የሰራችበትን።
ለምን 10 ዓመት?
10 ዓመት ዱባይ የሰራችበትን።
በላችሁት?
በላሁት።
ና ወደዚህ። እሺ።
በላሁት።
እሳት ብላ።
በላሁት። 10 ዓመት።
እንዴት?
እሳት አረኩት። እሳት አረኩት።
ምን አርከ በላኸው?
አዎ።
ምን አርገ በላኸው?
ሰራው መተት፣ መተት ሰራው።
ሰጠችክ?
አዎ።
እንዳታስታውስ።
በእጇ እንዳትሰራ፣ ሰርታ እንዳትበላ። ይኸው እዚህ ላይ ነኝ። እዚህ ላይ።
ቶሎ ፍታ፣ ፍታ፣ በስላሴ ስም ቶሎ በል፣ ቶሎ ቶሎ በል፣ ውጣ፣ ውጣ ከእጇ ፍታ። በስላሴ ስም አዝዤሃለሁ።
ፈትቻለሁ።
ፈታክ? በመድኃኔዓለም ስም ፈትቻለሁ።
ፈትቻለሁ። በቅዱስ ሚካኤል ስም ፈትቻለሁ።
ፈትቻለሁ። በወላዲተ አምላክ ስም
ወደ አምላክ
በወላዲተ አምላክ ስም ፈትቻለሁ።
ወላዲተ አምላክ ስም ፈትቻለሁ።
ሁለተኛ አልደርስም።
ሁለተኛ ደርስ።
በእጇም በእግሯም በገንዘቧም በስራዋም በጤናዋም በኑሮዋም በትዳሯም ላንገባ በስላሴ ስም በስላሴ ስም ክፈታ፣ የዘጋውን ትዳር ክፈት።
በእጇም በእግሯም በገንዘቧም በስራዋም በጤናዋም በኑሮዋም በትዳሯም ባንገባም ትዳር ዘግቻለሁ። በስላሴ ስም
በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም እስከነ ሰራዊቴ በስላሴ ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በመድኃኔዓለም ስም እስከ ሰራዊቴ በስላሴ ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸታ ቶሎ። የምን ታስሬያለሁ? ምንድን ናቸው? እጅ ላይ ያለቀ በእስክሪብቶ።
ጨርሻ መሄድ ብቻ ነው።
አይ እንዴ ና እንጂ ሳናወራ ሳናወራ ና ወደዚህ ብድግ በል እንጂ። ምን ጨረስክና ነው የምታወራው? ምን ጨርተን ነው? ምን ነው? ቡዳ ነክ? አሃ ቡዳ ነህ። ካዲያ ምን ሳታወራ እስኪ ገለጥ አድርጋችሁ እኛ በደንብ ወይ እጁን ለምን እንዲህ ያደርጋችሁ?
አይ እዚህ ላይ ነው የሰብስብ
የሰበሰባችሁት ለምን?
ልንሄድ ነው።
የት ነው የበላችሁት? የት ነው የበላችሁት?
ትንሿ
ህፃን ሆኖ የበላችሁት? አፍ ላይ ወጣ ቶሎ ከእጅ ላይ አፍ ላይ ስብስብ እንደሱ አፍ ላይ ነው። አፍ ላይ ሆኖ በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም
ላንመለስ ለዘላለም ሁላችንም በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም
ሲኦል ታስረናል። በቅድስት ስላሴ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ውጡ። አንተ ትሄዳለህ አትሄድም? ትሄዳለህ አትሄድም? ትቆያለህ? በስላሴ ስም ምንም ስራ እንዳትሰራ በስላሴ ስም አዝዤሃለሁ። ሂድ ሂድ፣ አይዞህ ብድግ በል። ማነህ? ና ኃይሌ፣ እስኪ ቀና በል። ምን ነው?
ኧረ ምንም።
ምን ሆነህ ነበር?
እኔ እንጃ ማለት።
እሺ እሺ፣ ሂድ በቃ ሂድ። እሺ፣ በሰላም ያሳድረ በሰላም ያውለን፣ በሰላም ዋለ በሰላም ያሳድረን። ምሕረትን ቸርነትን ያርቅልን፣ ኃይል አጋንንትን ያርቅልን፣ መንፈስ ቅዱስን ያቀርብልን፣ በምሕረቱ በቸርነቱ ይጎብኘን። የምሕረት አምላክ የቸርነት ጌታ የፍቅር ባለቤት ኢየሱስ ክርስቶስ ሰላምን ፍቅርን ይስጠን። ጸልዩ፣ ስገዱ። ካልጸለይን፣ ካልሰገድን፣ ካልጾምን፣ ንስሐ ካልገባን ከአጋንንት እስራት ልንፈታ አንችልም። ዋናው መንገዳችን መጾም፣ መጸለይ፣ መስገድ፣ መቀጥቀጥ ነውና። እሺ አንተስ ኃይሌ?
ከባድ መተት ነኝ። ከባድ በአባት የመጣው ነኝ።
እንዴት?
በአባት የመጣው
በአባት በኩል ለአባት የመጣ ለልጅ ነው።
አዎ ተሰብስበናል። የሁሉም እድላቸውን ዝግት።
ለምን?
የልጆቹን በሙላ እንዳልፍላቸው ነው። እንዳልፍላቸው ምንም
እንዳያልፍላቸው። ለምን?
ምንም ከባድ መተት ነና። ጎንደር ነው የተሰራ።
የት ሀገር? የት ሀገር?
ጎንደር። ጎንደር ነው የተሰራ ነው።
የጎንደር ነው።
አዎ።
ለምን ተሰራችሁ?
ብር እንድናመጣ ምርት እንድናሰበስብ ነዋ። በጅጊ በጅጊ።
አሁን ካደ ትለቃላችሁ። ስንት ናችሁ? ስንት ናችሁ? ስንት ናችሁ? ስንት መተት ናችሁ? ስንት ናችሁ? ቶሎ በል።
58 58 ነው።
58 መተት፣ 58 የጎንደር መተት።
አዎ።
ጎንደር የተሰራ።
ጎንደር የጎንደር።
አሁን ትለቃላችሁ። 18ታችኑ በጌታ በኢየሱስ ስም አዝዣችኋለሁ። ልቀቁት። እሺ ተዘጋጅ። በቅድስት ሥላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ለዘላለም በወላዲት አምላክ ስም በቅዱስ ሚካኤል ስም ሁለተኛ ላንደርስ በሀብታቸው፣ በትምህርታቸው፣ በእንጀራቸው፣ በስራቸው፣ በንብረታቸው፣ በጤናቸው፣ በትዳራቸው ላንገባ በድላቸው ላንገባ በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኻችሁ ቶሎ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ማን?
መሐመድ።
መሐመድ። መሐመድ ነው ስምህ? ክርስትና ተነስተሃል? አልተነሳህም? ክር አስሯል። ስሙ መሐመድ ነው፣ ግን ክር አስሯል። ክር አስሯል፣ መቁጠሪያውን ይዟል፣ ግን አልተጠመቀም። ያው ማለት ነው። እግዚአብሔር ይባርክ። መሐመድ ትጠጣለህ? ጠላ?
አልፎ አልፎ።
አልፎ አልፎ ነው። አይዞህ አይዞህ፣ እግዚአብሔር ይባርክ። በርታ፣ እሺ በርታ። አንተስ ማነህ? ገዛኸኝ። አይዞህ ተነስ። እሺ እንዴት ነህ? ማን ልበል? ጋሻው። እሺ እግዚአብሔርን አመስግን። እና ምን ነው የቀረ አለ? የቀራችሁ አላችሁ?
አዎ ምርቱ ማን ይሰበስበዋል?
የምን ምርት? የምኑን ምርት?
የአባቱን ነው ወደ ልጁ የመጣ ነው።
ወደ ልጁ እንዴ?
ልጅማ ይሰበስባል ታዲያ።
አይ አቁማ፣ አሁን ስርዓት አቁም። ቶሎ ስብስብ። ስንት ናችሁ ነው ያልከኝ? ስንት ናችሁ?
እሺ እንለቀዋለን። በቃ 58 ነው።
58ታችሁም ቶሎ በስላሴ ስም ሲኦል አስሬያችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቶሎ ልጁ ነፃ ይሁን። ከዚህ ሰዓት ጀምሮ በቅዱስ ሚካኤል ስም አዝዤሃለሁ። በቅዱስ ገብርኤል ስም ሲኦል እንገባለን። በወላዲተ አምላክ ስም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። በስላሴ ስም ሲኦል አስሬያለሁ። ሰባት ጊዜ ጩሁና ውጣ። ቶሎ በል ቶሎ በል። እግዚአብሔር ይመስገን። አንተ አትሄድም? ሄደ የለም። ምን ነው ምን ነው?
የአደገኛው ዛር ነኝ።
ዛሩ?
አዎ ሶስት ነኝ። በቃ ሉሲፈር አይነ ጥላ።
ሉሲፈር። ማነክ?
አባቱ ላይ መተት አለው።
ደረሰ እንዴት ነህ?
ሴሮ ነኝ። ትምህርት ስማር ነበር እያመመኝ ነበረ። ከዛ በቃ ሲያመኝ ጊዜ ወደ ገጠር ገባሁ። ከዛ እንደዛ ስቆይ ስቆይ ማንም የሚረዳኝ አጣሁ፣ የሚሄድበት አጣሁ። ከዛ የምሄድበት ሰዓት ፈጣሪ የምታደርገኝን አድርገኝ ብዬ በጣም ብዙ ቦታ ሄጃለሁ። ጠንቋይ ቤት ሄጃለሁ። በጣም ብዙ አርግቻለሁ። የምሄድበት ሰዓት ነው እዚህ የመጣሁት። ያየሁትም ቲክቶክ ላይ ነው ያየኋችሁ እናንተ እና በአባቴ ነው የመጣው እና እግዚአብሔር የተመሰገነ ይሁን። በእኔ መጣባችሁ በእናንተ የማይደረስባችሁ።
አይዞ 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 ና አይዞ። እንዴ ቀደም ነው ቸኮል። የት ነው ሀገርህ?
ሴሮ ነው።
የት?
ሴሮ ነው።
ሴሮ ማለት የት? ጎንደር ነው?
ኧረ ሚካኤል ነው ሴሮ። ልጆ ሴሮ አዎ፣ አሸንዳ።
ነው። አሸንዳ። እሺ አይዞ በርታ። እሺ ምን ነው?
የዝሙት መንፈስ ነኝ እሄዳለሁ። የዝሙት መንፈስ ነኝ እሄዳለሁ። ከአባቴ መጣ።
ከአባቴ መጣ።
አዎ።
እንዴት አባትየው ያው ነው?
እናስለቀለቅሰዋለን ከስንት ሴት ጋር።
አባትየው ለምን?
በቃ እኛ እንደዛ ነው የምንፈልገው።
እና እንደ አባትየው ልታልቀሰቅሰ ነው ልጁ ነው?
አዎ በቃ እንደዛ ነበር ያሰብኩት። በቃ አልሆነልኝም። እኔ ልሄድ ነው በቃ።
ሌላስ?
ሸኙኝ በቃ። በቃ ምንም የዝሙት መንፈስ ነው የቀረሁት። በቃ እኔ ነኝ።
666 ነው የዝሙት መንፈስ።
ዛሬ የለውም።
እሺ አሁን ቶሎ ሰብስባ ሰራዊታችሁ ስብስብ አድርጋችሁ እኮ ቶሎ ሰብስብ።
ያለው
አፍ ላይ አፍ ላይ በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
ሁለተኛ ልጁ ላይ አንደርስም።
ሁለተኛ ልጁ ላይ አንደርስም።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል።
ላንመለስ
ላንመለስ በስላሴ ስም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁ ቶሎ ቶሎ በል። እግዚአብሔር ይገስጽ። ተዘጋጅ፣ አንተም ተዘጋጅ። በስላሴ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ ቶሎ በል።